ከተሳካ ልምምዳቸው በኋላ ሃንክ የተጠናቀቀውን ፈውስ ይዞ ወደ ሬቨን ተመለሰ። ነገር ግን እሷ ለዚህ ፈቃደኛ አልሆነችም። ሆኖም ግን ሃንክ በበኩሉ ራሱን በመርፌ ወጋና ሰማያዊ ጸጉር ወዳለው ፍጥረት ተለወጠ። በሚቀጥለው ቀንም በጀት ወደ ድንበር ለመውጣት ሲዘጋጁ ሃንክ ብቅ አለ። እናም እነሱም በአዲስ መልክ ሲያዩትም በጣም ተገርመዋል። ዛሬም እንግዲህ ይኸው በሰዓታችን ከተፍ ብለናል። ከዚህ ቀደም X-Men Origins ለቅቄላችሁ አብዛኞቻችሁ ተመችቷችሁ ነበረ። እሱ ከተመቻችሁ አይቀርም X-Men The First Class ን ለእናንተ በሚስማማ መልኩ recap አድርጌላችኋለሁ። ፊልሙ እንደሚመቻችሁ፣ ዘና ፈታ ረሃ እንደሚያደርጋችሁ ምንም አልጠራጠርም። ፊልሙን ከመጀመራችሁ በፊት ግን ሰሞኑን እየለቀኩላችሁ ያሉት ፊልሞች እየተመቿችሁ ከሆነ ፊልሙን like በማድረግ፣ እንዲሁም ደግሞ ሌሎች እንድሰራላችሁ የምትፈልጓቸው የፊልም ዘውጎች ደግሞ ካሉ comment ላይ ብታሳውቁኝ ሰሞኑን እሰራላችኋለሁ። እንግዲህ አሁን ምንም ወሬ አላበዛም፣ ፊልሙን እነሆ። ፊልሙ ሲጀምር በጀርመን ሁለተኛው የዓለም ጦርነት ከማብቃቱ ጥቂት ቀደም ብሎ ኤሪክ ሌንሸር የተባለ ልጅ ከእናቱ ጋር በናዚዎች ሲለያይ በንዴትም የብረቱን በር ሲያጣምመው እንመለከታለን። ሰባስቲያን ሻው የተባለ የበላይ መኮንንም ይህንን ትዕይንት ተመልክቶ ነበርና ኤሪክን በሚቀጥለው ቀን ወደ ቢሮ አስጠራው። ሳንቲሙንም እንዲያንቀሳቅሰውና እንዲያጣምመው ጠየቀው። እናም ካላደረገው ግን እናቱን ፊቱ ተኩሶ እንደሚገላት ያስፈራራውና ቆጠራ ይጀምራል። ሆኖም ግን ኤሪክ አልተሳካለትም ነበር። ከዛም ግን ሻው እናቱን ፊት ለፊቱ ገደላት። ኤሪክም የእናቱ ነፍስ ሲነጠቅ የተሰማው ህመምና ቁጣ የጠባቂዎቹን የራስ መሸፈኛ እንዲጨማደድና እንዲሞቱ፣ ክፍሉንም እንዲወድም ያደርገዋል። በተመሳሳይ ጊዜ ላይ ደግሞ የ telepath ኃይል ያለው ቻርለስ ዣቬር በመባል የሚታወቀው ወጣት የመለወጥ ኃይል ያላትን ሬቨንን በወላጆቹ ቤት ምግብ ስትሰርቅ ያገኛታል። ቻርለስም እሷም እንደሱ አይነት ልዩ ፍጥረት መሆኗን ሲመለከት ወደ ቤቱ ጋበዛትና እንደ ወንድምና እህት መኖር ጀመሩ። በሚቀጥለው ትዕይንት ላይ የሲአይኤዋ ወኪል ሞይራ ሄንሪ የተባለ አንድ አሜሪካዊ ኮሎኔል ላይ ክትትል ለማድረግ ተልኳን ስትቀጥል እንመለከታለን። ሄንሪ ከ Hellfire Club ጋር ሚስጥራዊ የሆነ ስብሰባ ሊያደርግ ነው። ስብሰባውም ግን አራት ልዩ ፍጡር የሆኑ ሰዎችን ያቀፈ ነው። እነሱም ሻው የተባለው energy የመምጠጥ ኃይል ያለው፣ ኤማ ፍሮስት የ telepath ኃይል ያላት፣ አዜዝል teleporter፣ እንዲሁም ሬፒታይድ የተባለው cyclor bender ናቸው። ከዛም ሞይራ የምትከታተላቸውን በቅርብ ለመመልከት በዳንስ መዝናኛው ተቀላቀለቻቸው። በኋላም ሻው ከሩሲያን ጋር የኒኩለር ጦርነት ለመጀመር በቱርክ ውስጥ ሚሳኤል ስለማስቀመጥ ሲናገር ሰማችው። ሄንሪንንም ሚሳኤሉ ቱርክ ውስጥ እንዲቀመጥና ጥያቄውንም እንዲያነሳ ያስፈራሩታል። እንዲሁም አዜዝል ወደ የጋራ ጦርነት ክፍላቸው በ telepath ያስተላልፈዋል። ሞይራ ልዩ ፍጥረት መሆናቸውን እንዳወቀች The Hellfire Club ከልዩ ፍጥረታቶች ስጋት መሆናቸውን ላለቃዋ ዳይሬክተር ማኮን ለማሳመንም የ mutation ባለሙያ በፍጥነት ትፈልጋለች። ወዲያውም የ genetics ፕሮፌሰር የሆነውን ቻርለስን አገኘችውና ከማክኮን ጋር አጠቃላይ ስብሰባ ለማድረግም ትወስደዋለች። ማኮን ለማመን ምንም ፈቃደኛ ባለመሆኑ ምክንያት ቻርለስና ሬቨን ችሎታቸውን ከማሳየት ውጪ ሌላ አማራጭ የላቸውም። ይህንም ማኮን ሲያይ ግን እንዲታሰሩ ሰዎቹን አዘዛቸው። ነገር ግን የማወቅ ጉጉት ያለው የሲአይኤ መኮንን Division X ወደሚባል ከጣሪያ ውጭ ወደሚገኝ ተቋም ይወስዳቸውና በምትኩም እነሱን ይረዳቸዋል። ከሲአይኤ ጋር በመሆንም ሾንን ለመያዝ አቅደዋል። በዚያው ምሽትም ሾውን ለማግኘት ይነሳሉ። ነገር ግን ለእናቱ ለመበቀል የሚፈልገው ኤሪክ ከፊታቸው ደርሶ ቀድሞውኑም እነ ሾውን ሊያጠቃቸው ሞከረ። ወዲያውኑም ጥቃት ተሰንዝሮበት ሐሳቡን በተረዳችውና ዓላማውንም ባወቀችው ፎረስት ወደ ውቅያኖስ ተወረወረ። የዩኤስ የባህር ጠረፍ ጠባቂዎችም በቻርለስ እየተመሩ ሲመጡ ፎረስት telepath ኡን ተረዳችና አውታረ መረቡን ዘረጋችበት። ቻርለስ ከባድ ችግር ገጥሞታል። እናም በመርከቡ ላይ እንደሱ አይነት ሌላ የ telepath ኃይል ያለው ሰው እንዳለ አወቀ። የባህር ዳርቻ ጥበቆቹ ሲቃረቡ ሪፕታይድ በጀልባዎቹ ላይ አውሎ ነፋስ ላከባቸውና ሊገለባብጣቸው ቻለ። በዚሁ ጊዜ ኤሪክ የሻውን መርከብ በተሰቀለ ሰንሰለት ለማጥቃት ቢሞክርም ከሌሎቹ ጋር ከመርከቧ ጋር የተያያዘ የባህር ሰርጓጅ መርከብ ውስጥ ገብቶ ለመሸሽ ቻለ። ኤሪክም ተስፋ አልቆረጠምና የባህር ሰርጓጅ መርከቡን ለመሳብ ይሞክራል። ሆኖም ቻርልስ እየሞከረ ሊሰጥም እንደሚችል ስለተረዳ እሱን ሊያገኙ ይሮጣል። በአይምሮ የሚያናግረውና ሊያድነውም ወደ ውሃው ገባ። ይህም ኤሪክን ከሻውና ከግብረ አበሮቹ ውጪ ብቸኛው mutant እንዳልሆነ እንዲያውቅ አደረገው።
ከዛም ኤሪክን ወደ Division X ወስደው ከሃንክ ማኮይ ጋር ያስተዋውቁታል። እሱም በስራው የተዋጣለት ጥሩ ሳይንቲስት ነው። ቻርለስም እንዲሁ ሳይንቲስቱ ልዩ ፍጥረት ሆኖ ያገኘው ሲሆን ይህም ለሲአይኤ officer ኡ አስደንጋጭ ነገር ሆኖበታል። ምክንያቱም ደግሞ ከዚህ በፊት ችሎታውን አሳይቶ ስለማያውቅ ነው። ሳይንቲስቱም ቅርንጫፎች ላይ በፍጥነት ሊይዝ የሚችል ሰፋፊ እግሩን ያሳያቸዋል። በሌላ በኩል ሻው ለሩሲያን እየሰራ ስለሆነ የቻርለስን የ telepathy network ን ለመከላከል እንዲረዳው የራስ መሸፈኛ ይጠይቃቸዋል። ፎረስትንም በእሱ ላይ እንድትሞክርና ለመፈተንም ጭንቅላት ውስጥ እንድትገባ ይጠይቃታል። ሆኖም ግን እሷም ማድረግ አልቻለችም። በ Division X ደግሞ ሃንክና ሬቨን መልካቸውን ምንም ያህል እንደማይወዱና ጉድለቶቻቸውን ለመደበቅም ማንኛውንም ነገር ሊያደርጉ እንደሚችሉ ይወያያሉ። ሃንክም ፈውሱን ለማግኘት የሬቨንን ደም መጠቀም እንደሚችሉ ይጠቁማል። በሂደቱ ውስጥም ኤሪክ ያገኛቸውና ሬቨን መልኳን እንዳትቀየር እንዲሁም ደግሞ ራሷን በራሷ መንገድ እንድትቀበልም ይመክራታል። በኋላም ኤሪክ ዕቃውን ጠቅልሎ ሻውን ብቻውን ለመፈለግ ተቋሙን ጥሎ ለመውጣት ሲሞክር ቻርለስ ያገኘውና ያስቆመዋል። ቻርልስ ሻውንን ብቻውን መግጠም እንደማይችልም በኃይሉ እንዲያይ ረድቶታል። ምክንያቱም ደግሞ ሻው የራሱ ቡድን ስላለው እንደሆነም ይመክረዋል። እንዲሁም ኤሪክ Division X ን እንደ የራሱ ቤት እንዲመለከትና የሌሎች ልዩ ፍጥረታት እርዳታንም መጠቀም እንደሚችልም ይነግረዋል። ከዚያም አንድ ላይ ሆነው የቻርለስን የ telepathy ኃይል ማበልጸጊያ ሆኖ እንዲያገለግል በሃንክ በተፈጠረው ሴሌብሮ በሚባል ሬዲዮ አስተላላፊ መሳሪያ በመታገዝም ሻውን ለመጋፈጥ ሌሎቹ የልዩ ፍጥረታትን ለመመልመልና ለመፈለግም አቅደዋል። እናም ዳንሰኛዋን ኤንጅል ሳልቫዶርን፣ ሹፌሩን አልማርዶ ሙኖዝን፣ የሰራዊቱን እስረኛ አሌክስ ሳመርስን እንዲሁም ሾን ካሲዲንን መመልመል ችለዋል። ከዚያ በኋላም ኤሪክ ሌሎች ልዩ ፍጥረታትን በመሰብሰባቸው ስህተት እየሰሩ እንደሆነ ማሰብ ይጀምራል። ሻውን ካሸነፉ በኋላም ቢሆን መደበኛ ሰዎች በእነሱ ላይ ፊታቸውን ሊያዞሩ እንደሚችሉ በደንብ ያውቃል። አሁንም ተመልሰው ኢላማቸው ሊሆኑ እንደሚችሉም በደንብ ያውቃል። ይህ በእንዲህ እንዳለ ሃንክና ሬቨን ምልምሎቹን ሰብስበው ለራሳቸው ስም ካወጡም በኋላ ችሎታቸውን ማሳየት ይጀምራሉ። ሬቨን ሚስቲክን የሚለውን ስያሜ ይመርጣል። ሙኖዝ ራሱን ዳርዊን ብሎ ይጠራል። ምክንያቱም ደግሞ ራሱን ማላመድ ስለማይችል ነው። ኤንጅልም እንዲሁ መብረርና እሳት መትፋትም ትችላለች። አሌክስ የሌዘር ጨረር ከሰውነቱ ላይ ይለቃል። ሾን ደግሞ ከአፍ ውስጥ የ sonic ሞገዶችን መፍጠር ይችላል። ከዛም እነ ቻርልስ ሲአይኤ ወደ ሩሲያ የሚያደርጉትን ተልዕኮ ሲያጸድቅላቸው ወደሚኖሩበት ቤት ይመለሳሉ። እዛም ሲደርሱ ምልምሎቹ እንዲሁም ሬቨንና ሃንክን ጨምሮ እዚያ ያሉት በሙሉ ደስተኛ ሆነው እያበዱ ሲያገኟቸው በመጠኑም ቢሆን ቅር ተሰኝተዋል። ሆኖም ሾ የሶቪየት ጀነራልን ለመጎብኘት እንዳሰበ ካወቁ በኋላ ወደ ሩሲያም ያልተዘጋጁትን ልዩ ፍጥረታት ይዘው ሳይዘጋጁ ይሄዳሉ። ወደ ሩሲያ ጦር መከላከያ ጣቢያ ሲደርሱም ቻርለስ ወታደሮቹን በ telepathy በማታለል የጭነት መኪናቸው ባዶ ሆኖ እንዲታያቸው ማድረግ ችሏል። በዩኤስኤስአር ውስጥ ወደሚገኘው የሶቪየት ጀነራል ቤት ሲደርሱም ፎረስት ብቻዋን ያለ ሾ የሄልፋየርን ክለብ ጀነራሉን ለማየት ስትገባ ይመለከቷታል። ቻርልስ ተልእኮን ለማቋረጥ ይሞክራል። ነገር ግን ኤሪክ ፍሮስትን ለመያዝ እንደ ዕድል ይቆጥረዋል። ስለዚህም በመጨረሻ ቻርልስ ከሱ ጋር ይሄዳል። ቻርልስም ጭንቅላቷ ውስጥ ለመግባት እየሞከረ እያለም ፎረስት ወደ አልማዝ ገጽታዋ ትቀየራለች። ከዛም ይዟትና ኤሪክ እሷን ማሰቃየት ሲጀምር ወደ መደበኛው ሁኔታዋ ለመለወጥም ትገደዳለች። ከዚያም ግን ቻርልስ አይምሮዋን ማንበብ የቻለ ሲሆን በአጠቃላይ የሻውንን የሶስተኛውን የዓለም ጦርነት ለመጀመርና የልዩ ፍጥረታትን ዘር ለመፍጠር ያሰበውን እቅድም ጨምሮ ለማወቅ ቻለ። ሆኖም ግን አሁንም ሻው የራስ መሸፈኛውን ስለለበሰ የሚገኝበትን ቦታ ለማወቅ አልቻለም። በኋላም ፎረስትን ይዘው ይቆልፉባታል። ወደ Division X ስንመለስ The Hellfire Club ወደ ልዩ ፍጥረታቶቹ ለመድረስ በሲአይኤ ወኪሎች ላይ ጥቃት መሰንዘር ይጀምራል። መላውን መሰረትም ከሰው ዘር ይጠራርጉታል። ልዩ ፍጥረታቶችን የማይጎዳው ሻውም ሰዎችን ለማጥፋት እንዲተባበሩት ጠየቃቸው። ሆኖም ግን ኤንጅል ብቻ ነች ጥያቄውን የተቀበለችው። እናም ሙኖዝ ሻውን ለማጥቃት ሲሞክር ሕይወቱ ሊያልፍ ቻለ። በመቀጠልም ሻው በሞስኮ ውስጥ የሚገኘውን የሶቪየት ጀነራልን ጎበኘና ኩባ ውስጥ ሚሳኤሎችን በማስቀመጥም በአሜሪካ ላይ የጦርነት አዋጅ እንዲያውጅም ያስፈራረዋል። እናም ሩሲያኑ የአሜሪካን የባህር ጠረፍ ከመምታታቸው በፊትም አንድ ሳምንት የሚፈጀውን መርከብ ወደ ኩባ ሊልኩ ቻሉ።
የሩሲያውያንን የባህር ዳርቻውን መምታትም በአሜሪካ ላይ ጦርነት ማወጅ ማለት ነው። በዚህም የተነሳ ሩሲያውያንና አሜሪካውያን ለጦርነት ይዘጋጃሉ ማለት ነው። በሌላ በኩል ቻርልስ፣ ኤሪካና ሞይራ ወደ መሰረታቸው ሲመለሱ መኖሪያቸው ወድሞ ያገኙታል። ወዲያውኑም የሙኖዝን ሞት ለመበቀል አሰቡ። በመጀመሪያ ግን በብርቱ ለመሰልጠን አቅደዋል። እናም ቻርልስ ሁሉም ኃይላቸውን መቆጣጠር እንዲችሉ ሊረዳቸው ይፈልጋልና ከሬቨን ጋር አብሮ ወደ ገቡበት ወደ ትልቁ የወላጆቹ ቤት ወሰዳቸው። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቁጥር 5 ቁጥር ነው። ስለሆነም መጀመሪያ ቪዲዮን like በማድረግ በመቀጠልም comment section ላይ 5 ቁጥርን በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። መልካም ዕድል። ቻርልስም አሌክስ ኢላማውን ብቻ ለመምታት እንዲያስችለውም በሚፈነጥቀው ሌዘር ላይ እንዲያተኩር መርዳት ይፈልጋል። ኤሪክን ደግሞ ሲናደድ ብቻ ሳይሆን ኃይሉን በመደበኛ ጊዜም እንዴት መጠቀም እንዳለበትም እንዲያውቅ ለመርዳት ይፈልጋል። ኤሪክ ደግሞ ሬቨን ስለ መልኳና ገጽታዋ በጣም ስለምትጨነቅ በበቂ ሁኔታ መሰልጠን ባለመቻሏ በጣም ተናዷል። እናም ራሷን አምና እንድትቀበልም ይረዳታል። ቻርለስም አሌክስን ወደ ሌዘር መከላከያ ክፍል ወሰደውና ሃንክ ሌዘሩን ወደ አንድ አቅጣጫ እንዲመራው የሚረዳውን kit ያዘጋጅለታል። በመቀጠልም በአሻንጉሊት አጠገብ ቆሙና ኢላማውን ወይንም ደግሞ አሻንጉሊቱን ብቻ እንዲመታና እንዲገላቸው ጠየቁት። እናም ግን በመጨረሻ ሊሳካለት ቻለ። ኤሪክ ደግሞ ሾን እየበረረ ኃይሉን ለመቆጣጠር እንዲረዳው ከሬዲዮ አስተላላፊው ሳህን ላይ ይገፋዋል። በመጨረሻም ቻርልስ ኤሪክን ከማስተላለፊያው ሳህን ርቆ ወደሚገኝ ቦታ ይወስደውና ሳህኑንም ከሩቅ ሆኖ እንዲያዞር ይጠይቀዋል። ከተሳካ ልምምዳቸው በኋላ ሃንክ የተጠናቀቀውን ፈውስ ይዞ ወደ ሬቨን ተመለሰ። ነገር ግን እሷ ለዚህ ፈቃደኛ አልሆነችም። ሆኖም ግን ሃንክ በበኩሉ ራሱን በመርፌ ወጋና ሰማያዊ ጸጉር ወዳለው ፍጥረት ተለወጠ። በሚቀጥለው ቀንም በጀት ወደ ድንበር ለመውጣት ሲዘጋጁ ሃንክ ብቅ አለ። እናም እነሱም በአዲስ መልክ ሲያዩትም በጣም ተገርመዋል። እሱም የወሰደው መድኃኒት የተለወጡትን ህዋሶችን ብቻ እንዳሳደጉት እንጂ እንዳላጠቋቸው ያስረዳቸዋል። ከዚያም እነሱን ለመምራትና ለማብረርም ይሄዳል። ይህ በእንዲህ እንዳለ የሩሲያ በራሪ ጀቶች መርከቦቹ ሚሳኤሎቹን እንዳይጭኑ ለማስቆም ይሞክራሉ። ነገር ግን እነሱ ሳያውቁት ከአዜዝል በስተቀር በመርከቡ ላይ ማንም አልነበረም። እሱም መርከቧ ወደ ባህር ዳርቻ መጓዟን እንድትቀጥል የራሱን ኃይል ተጠቅሞ ወደ መርከቡ በማጓጓዝም መርከበኞቹን በሙሉ ያጠፋቸዋል። ከዛም የኤክስ ልዩ ፍጥረታት እንደመጡ ቻርለስ ሚሳኤሎቹን የሚያስተላልፈው የመርከቧ መርከበኞች በአጠቃላይ መሞታቸውን ለማወቅ ቻለ። እንዲሁም ሻው የሆነ ቦታ ላይ እንዳለም ይደመድማል። ስለዚህም ከሶቪየት መርከበኞች የአንዱን አይምሮ በመጠቀምም ቁልፉን እንዲጫን እንዲሁም ደግሞ ጦርነቱን ለማስቆምም መርከቡን እንዲያውድም ለማድረግ ቻለ። ይህንን ዜና ሲሰማ ሻው የቻርልስ telepathy ስራ እንደሆነ አወቀና ወደ ሁለተኛው እቅዳቸው ለመሄድ ወሰነ። እንደ ኒውክለር ቦምብ ለመሆንም በቂ የኒውክለር ኃይል ለመውሰድ በመፈለጉ በባህር ሰርጓጅ ውስጥ ያለው የኒውክለር ኃይል ማመንጫ ወደ 100% አቅሙ እንዲቀየር ያዛቸዋል። በሌላ በኩል ቻርልስ ሻው ያለበትን ቦታ ማወቅ ስለማይችል ውሃ ውስጥ መሆን አለበት ብሎ ስላሰበ ሾንን ወደ ውሃው ላከው። ሾንም ሰርጓጅ መርከቡን አግኝቶ ለመናገር ተመልሶ ይመጣል። ከዚያም ኤሪክ ወደ ስራ ይገባና ሰርጓጅ መርከቡን በማግኔት ኃይሉ ጎትቶ አውጥቶ ወደ መሬቱ መሳብ ይጀምራል። ነገር ግን እሱ ይህንን በሚያደርግበት ጊዜ ሬፒታይድ ይመጣና በ cyclone ወይንም በአውሎ ንፋስ ያጠቃቸዋል። ይህም ክስተት ግን ኤሪክ ጀቱ በሚከሰከስበት ጊዜ ቻርለስና ራሱን ለማዳን ሲሞክር የባህር ሰርጓጅ መርከቡ እንዲወድቅ ያደርገዋል። ቻርልስ የሻውን እቅድ ሲያገኝም ኤሪክ እንዲከተላቸው ወደ ሰርጓጅ መርከቡ ይልከዋል። የተቀሩት ደግሞ ከመርከቡ ሰራተኞች ጋር መዋጋት ጀመሩ። ኤሪክም መርከብ ውስጥ ይገባና የኒውክለር ኃይል ማመንጫውን ቁልፉን ያጠፈዋል። ሆኖም ግን ሻውን አሁንም ማግኘት አልቻለም። ከዚያም ግን ብዙም ሳይቆይ ሻው ይመጣል። እናም ኤሪክ ቻርልስ ሊደርስበት ወደማይችልበት ቦታ አብሮት እንዲሄድ ይጋብዘዋል። ነገር ግን እሱ ሁሉንም ጉልበት ይዘውና በአስማት ከግድግዳው ጋር ሊያጋጨው ቻለ። ሆኖም የመስታወቱ ግድግዳ በመሰንጠቁ ቻርልስ በስብርባሪ ውስጥ አልፎ ምልክት ሊያገኝ ቻለ። ከዚያም ሻው ለእናቱ ሞት ኤሪክን ይቅርታ መጠየቅ ጀመረና ያንን ያደረገው ኃይሉን ለመክፈት ለመርዳት በማሰብ እንደሆነም ይነግረዋል።
ሆኖም ግን ኤሪክ እሱን ለማጥቃት ይሞክራል። ነገር ግን ሁሉንም ጉልበቱን እንደገና በመውሰዱ በምትኩ ኤሪክን አጥምዶት የሰው ልጅን በማጥፋትም ከሱ ጋር አንድ ላይ እንዲሆንና እንዲረዳውም ለማሳመን መሞከር ይጀምራል። ኤሪክም ሻው የዛን ጊዜ የሰራው ስራ አሁን ወዳለበት ደረጃ እንዳደረሰው እውነቱን ይነግረዋል። ወዲያውኑም ይሸውደውና በዚህ መሃል የራስ መሸፈኛውን ከሻው ላይ በፍጥነት ሊያወልቀው ቻለ። ቻርልስም ወዲያውኑ ደርቆ እንዲቀር አደረገው። ከዚያም ግን ኤሪክ ቻርልስ አይምሮን እንዳይቆጣጠረው ለመከላከል የራስ መሸፈኛውን ወዲያውኑ ለበሰ። በመቀጠልም የቻርልስን ክልከላ በመቃወም እናቱ ከሞተች በኋላ ሻው የሰጠውን ተመሳሳይ የናዚ ሳንቲም በጭንቅላት ውስጥ በኃይሉ ወረወረውና ሊገለው ቻለ። ከዚያም ልዩ ፍጥረታቶቹ እርስ በእርስ ጠላቶች ይሆናሉ። እናም ሩሲያውያንና አሜሪካውያን እነሱን ለማጥፋትም ሁለቱን ተባብረው መስራት ይጀምራሉ። ቻርልስም በእነሱ ላይ የተተኮሱትን ሚሳይሎች በአጠቃላይ በማዞር መርከቦቹ በሚሳይሎቹ ለማጥፋት መሞከር ይጀምራል። ነገር ግን ኤሪክ ሊያስቆመው ሞከረ። በሂደት ውስጥም ሞይራ ኤሪክ ላይ ለመተኮስ ሞከረች። ነገር ግን ጥይቱን ወደ ሌላ አቅጣጫ በመቀየር ቻርልስን በአጋጣሚ አከርካሪው ላይ እንዲመታ ያደርገዋል። ነገር ግን በአጋጣሚው አልሞተም። ይህም ግን የቻርሊስን ትኩረቱን እንዲያጣ ያደርገውና ሚሳኤሎቹ በመጨረሻ ወደሚፈነዱበት ውቅያኖስ ውስጥ ይበተናሉ። ከዛም ሬቨን ከሄልፋየር ክለብ ሰራተኞች ጋር በሰዎች ላይ የያዙትን ተልዕኮ ለመቀጠል ከኤሪክ ጋር ትሄዳለች። ከዚያም ፍሮስትን ከነሱ ጋር ለመቀላቀል እሷን ለመፍታት ወደ እሷ ይሄዳሉ። በመጨረሻም ኤሪክ ራሱን ማግኔቶ ብሎ ይሰይማል።
ፊልሙ እንዴት ነበር? እንደተመቻችሁ ተስፋ አደርጋለሁ። ለማንኛውም የትናንትናውን የዋጨታ ታይም የ100 ብር አሸናፊ ማን እንደሆነ አንድ ላይ እናውጣ። ማን ይሁን ማን ይሁን ማን ይሁን? ስንት comment አለን ዛሬ? እስኪ ደደደደደደደደ ረረረረ 102 አለን። 7 ቁጥር ነበር አሸናፊ የሚያደርገው። ማን ይሁን? መቅደስ አበራ። ስለዚህም መቅደስ አበራ የሚለው የ comment ባለቤት comment ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። እንዲሁም እዚህ ጋርና እዚህ ጋር ከማስቀምጥላችሁ ከሁለቱ ፊልሞች አንዳችሁ መርጣችሁ ደግሞ ብትመለከቱ በእርግጠኝነት ምችት ይላችኋል። መልካም ቆይታ።